በሚኖሩት ደረቅ ቀናቶች የደረሱ ሰብሎችን መሰብሰብ አስፈላጊ መሆኑን የኢትዮጵያ ሜቴሮሎጂ ኢንስቲትዩት ገለጸ። ከሳምንቱ አጋማሽ በኋላ በሚኖሩት ቀናትም በአማራ ክልል አንዳንድ አካባቢዎች ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ሊኖር እንደሚችልም ተመላክቷል። ቤተል መኮንን ዝርዝር አላት።
ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም ሜትሮሎጂ ድርጅት የአፍሪካ ፕሬዝዳንት አቶ ፈጠነ ተሾመ የዓለም አቀፍ ሜትሮሎጂ ትንበያዎችን መሰረት በማድረግ የሚፈጠረውን ክስተት መንስኤ ማብራሪያ ሰጥተውናል።
ዓለም አቀፍ ሜትሮሎጂ ትንበያዎችም እንደሚያረጋግጡት የኢሊኖ የላኒና ተጽዕኖ ስር እየሆነ መምጣቱና በተለይ የሰሜን አትላንቲክ ውቅያኖስ አካባቢ ሙቀት በመሆኑና የደቡብ ህንድ ውቅያኖስ ቀዝቃዛ በመሆኑ ምክንያት እርጥበት አዘል አየር ወደ ሀገራችን የሚገባበት ምክንያት ነው የተፈጠረው ማለት ነው። ስለዚህ ከዚህ የተነሳ በአንዳንድ አካባቢዎች ወቅቱን ያልጠበቀ ዝናብ የሚከሰትበት እድል አለ ማለት ነው። ደቡብ ትግራይ፣ ደቡብ ወሎ ዞኖች፣ ከአማራ ክልል የጎንደር ዞኖች፣ ባህር ዳር ዙሪያ፣ ሰሜን የመካከለኛው የምስራቅ ሸዋ ዞኖችም ጭምር ያካተተ በእነዚህ አካባቢዎች አልፎ አልፎ የሚከሰት ወቅቱን ያልጠበቀ ዝናብ እንዳለ መገንዘብ ጠቃሚ ይሆናል ማለት ነው።
በምርት አሰባሰብ ላይ የሚያጋጥመውን ችግር በመቀነስ የውሃ አቅርቦትን ከማሟላት አንጻር የሚኖረውን አዎንታዊ ሚና እንደ መልካም አጋጣሚ መጠቀም ያስፈልጋል ብለዋል።
በክረምት ዝናብ በተገኘው ውሃ የተገኘው ምርት ጥሩ ቢሆንም በእህል አሰባሰብ ሂደት ላይ የሚያጋጥሙትን ችግሮች በመቋቋም በሚገኘው ፋታ ሁሉንም አቅሞችን አሟጦ በመጠቀም የእህል አሰባሰቡ ላይ መንቀሳቀስ፣ መረዳዳት በሚያስፈልጉ ህብረተሰቡ ውስጥ ባለው መልካም እሴት መሰረት ሰብሎቹ በደረሱባቸው አካባቢዎች ቀደም ተብሎ ይደረጉ እንደነበረ የተለያዩ የህብረተሰብ ክፍሎች ተማሪዎች ሊሆኑ ይችላሉ። የመረዳዳት ባህል ተጠናክሮ በመቀጠል የእህል አሰባሰቡ ላይ አስፈላጊውን እርምጃ መውሰድ ተገቢ ይሆናል ማለት ነው። ቀጥሎ በበጋ ወቅት ለማከናወን በሚፈለገው የመስኖና የበጋ ስንዴ በጋ ምርቶችን ወደ ተግባር ለመግባት ለዛ ትልቅ እድል የሚሰጥ ነው።
የአየር ትንበያ መረጃ አርሶ አደሩ እንዲያገኝና ባለድርሻ አካላት በጉዳዩ ተሳታፊ እንዲሆኑ በማድረግ በኩል ስራዎች እየተሰሩ ስለመሆናቸውም ተናግረዋል።
አርሶ አደር፣ የውሃ አካላት ተጠቃሚ የህብረተሰብ ክፍሎች፣ የጤና፣ የግብርና ተቋማት እንዲጠቀሙ ከነሱ ጋራ ሰፊ የሆነ የምክክር መድረኮች የሚካሄዱበት ሁኔታ አለ ማለት ነው። ይሄ ለእቅድ ዝግጅት በጣም ከፍተኛ አስተዋጽኦ ይኖረዋል። በአጭር ጊዜ የሚቆይ ዝናብ ሆኖ ከታየ በትንበያው መሰረት በአጭር ጊዜ የሚደርሱ ሰብሎችን እንዲዘሩ ምክር ሀሳብ እናቀርባለን።
ይሁን እንጂ በሚቀጥሉት 10 ቀናት በጋ ሁለተኛ የዝናብ ወቅታቸው በሆኑት እንዲሁም ከክረምት ጀምሮ ዝናብ እያገኙ ባሉ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙም ተመላክቷል።